ሜሪ፣ በነገራችን ላይ አንቺ ራሱ በጣም እያስመሰልሽ ነው አሁን ላይ። በቃ ልክ የእነሱ ደስታ እንዳስደሰተሽ፣ በተለይ አብሮ ከልጃቸው ጋር ዛሬ የለቀቁት ፎቶ ምናምን እንዳስደሰተሽ፣ በተለይ ከዚህ በፊት ዱባይ ሄዳችሁ ነበርና ማንኛውም ሰው ይህንን ህይወት እንደሚናፍቅ፣ ይህንን ህይወት መኖር እንደሚፈልግ፣ ልክ እንደዚህ እንደ ሩታና እንደ አብርሽ እንግዲህ ዛሬ ሸበቅረቅ ብሎ እያየናቸው ነበር እና ያንን እየተናገረች ነበር። በነገራችን ላይ አንድ ነገር መናገር የምፈልገው ምንድን ታውቃላችሁ? አሁን ላይ ሩታና አብርሃም መካከል ማንም ሰው እንደማያስፈልጋቸው ነው። በቃ ማለት አሁን ላይ ወደ እነሱ ጋር የሚመጡ ሰዎች ሁሉ ጤነኛ አይደሉም። ገብቷችኋል አይደለም? ይህ ልጅ ከጤነኝነት እያየ ነው በጣም tension ውስጥ እየገባ፣ በጣም ከራሱ ጋር አይደለም አሁን ላይ በተለይ ማለት ነው። አውቆም ይሁን ሳያውቅም ይሁን በጣም አሁን ላይ stress ላይ ነው ይሄ ልጅ ያለው። ግን ዳኒም ቢሆን ልክ ለአብርሃም አስቦለት አዝኖለት የእሱ ጉዳይ በጣም እንዳጨናነቀው አይነት ነበር እንግዲህ ዛሬ ሲናገር የነበረው። እና የአብርሃም ሁኔታ አጨናንቆ ሳይሆን ሄርሜላ የሆነ ማለት የሆነማ ደጎም ያደረገች፣ የሆነ ደግፍ ያደረገች ነገር ነው ያለ የሚመስለኝ እንጂ የእውነት ለእሱ አስበህ አይደለም እንዴ። ከዚህ በፊት እኮ ከሩታ ጋር እንዲሆን እኮ በጣም ስትታገል የነበርክ ሰው ነህ። ግን አሁን የሆነ የጤና ሁኔታው አሳስቦ ግን በተቃራኒ ግን የሆነ አንድ የማናውቀው ሚስጥር አለ፣ አንተ ብቻ የምታውቀው ማለት ነውና አብርሃምም ዛሬ እንግዲህ በጣም የሆነ ዝም ብሏል። በተለይ በዛሬው ደግሞ ቪዲዮ ላይ ዝም ብሏል። አብርሃም ግን በነገራችን ላይ አንዳንዴ እግዚአብሔር የሚወዳቸው ነገሮች ባናደርጋቸው መልካም ነው። እዚህ ጋር በነገሮች አንተ ነህ መወሰን ያለብህ። ማንም ሰው ያንተን ህይወት እንዲኖርልህ፣ ያንተን የሆነ ነገር ያኛው ሰው እንዲናገርልህ፣ የሆነ በቃ አይደለ የሆነ ነገር እንዲልክ አትፍቀድለት። ገብቶሃል አይደለም? በቃ አሁን ላይ ልጅክንና ሚስትህን ከመረጥክ ምንድነው ማድረግ ያለብህ? በቃ እኔ ልጄንና ሚስቴን መርጫለሁ፣ ባካችሁ ከህይወታችን ውጡልን። ወይም ደግሞ በቃ ሰዎች እናንተ ሊያገኟችሁ ሲፈልጉ አለመገኘት። አውቃለሁ የዩቲዩብ ስራ የ team ስራ ነው፣ ግን ደግሞ የምትመጡበት ነገር ከቀን ወደ ቀን እየደበረ ነው። አሁን ዛሬ ደግሞ እንግዲህ ትናንት ላይ የተናገርኩኝ ነበረ፣ በቀለበቱ ምክንያት መምጣታቸው መከሰታቸው አይቀርም ብያለሁ። ዛሬ አሁን ለምሳሌ ልክ የሆነ እንዴት ነው ለሄርሜላም እንዳዘነች፣ ሴት እንደሆነች እንደ ሴትነት እንዳትጎዳ፣ ሩታም ደግሞ አሁን ላይ እያደረገሽ ያለሽው ነገር ቆንጆ ሳለሆኑ ግን አብርሃም አንቺ ስታዩና ስትመለከቹ ጤነኛ ነው ወይ? አልፈዘዘብሽም ወይ? አልደነዘዘብሽም ወይ? Stress ውስጥ አይደለም ወይ ያለቻት ነበር። እውነት ለመናገር አዎ stress ውስጥ ገብቷል። በተለይ እኛ አሁን ላይ ሰላማችን ለማግኘት የራሳችንን የእረፍት ጊዜ ለመውሰድ እንግዲህ በያዝናቸው ፕሮግራሞች ላይ በየትኛውም ቦታና በየትኛውም አጋጣሚ እንግዲህ አንዳንድ ሰዎች እኛ ህይወት ላይ የመጡ የእኛን ህይወት እየበጠበጡ ይገኛሉ። ስለዚህ ይህ ልጅ እንዴት ነው stress ውስጥ የማይገባው እያለቻት ነበረ። ሰላም ሰላም የኔ ተወዳጆች፣ እንዴት ናችሁ? ያላችሁ በሰላምና ጤና ፍቅር አብዝቼ እመኝላችኋለሁ። ለዚህ ዩቱብ ቻናል አዲስ ከሆናችሁ like፣ share፣ subscribe እንዲሁም ሀሳባችሁ comment ላይ አስቀምጡልኝ። እንግዲህ ለሄርሜላ የተደረገላት ቀለበት አብርሃም በገዛ በራሱ ፈቃድ እንዳወለቀላት፣ ሲያወልቅላትም ደግሞ ይሄ ቀለበት በስተት እንዳደረገላት እና አሁን ላይ ከሩታ ጋር ስለሆነ ይሄ ቀለበት እሷ ጣት ላይ ምንም እንደማያደርግ እንግዲህ በትናንትናው ዕለት ቀለበቱን አውልቆ ወስደውታል አይደለ? ግን ደግሞ ዛሬ ዳንኤል እየበጠበጠ ነበር። ቀለበቱን እፈልገዋለሁ ማለት ቀለበቱን የምትፈልገው ለራስህ ፈልገው ነው ወይስ ለሄርሜላ ልትሰጣት ነው ወይስ ምንድን ነው ፕላን? ማለት ምንድን ነው እቅድህ? ምን ለማድረግ ነው አንተ አሁን ቀለበቱን? ያንተ ፕላን ምንድን ነው? እንዲህ ነገረች። በነገራችን ላይ ይሄ እኮ ውርደት ነው። ምንድን ነው ያለችው ዛሬ ሩታ? ምን ችግር አለው? አንተ እኮ በጣም ጎበዝ ነህ፣ ለምን እንደዚህ አታደርግም? አንድ ሀሳብ ልስጥ፣ ለምን የቤት ስራ፣ ለምን exercise አልሰጥም እያለችው ነበር። እሱ ምንድን ነው ለምን ባለትዳሮች ጋር ወስደህ ደግሞ እነሱ እንድታፋታ ለምን ሌላ የቤት ስራ አልሰጥም እያለችው ነበርና ወይ ሩታ አንቺም አልተቻልሽም፣ የእውነት አልተቻልሽም ማለት ነውና የእውነት ነው የምላችሁ አሁን ላይ ማንም ሰው እንደማያስፈልጋችሁ ነው እኛ audience ኦች ወይ ደግሞ የእናንተ ተመልካቾች ልንነግራችሁ የምንፈልገው ነገር ቢኖር በቃ እስቲ ለራሳችሁ የጥሞና ጊዜ ውሰዱ። ስልክ አታንሱ፣ ግዴታ እኮ አይደለም። አሁን ለምሳሌ ዛሬ ስልክ አላነሳም ብዬ ነው እንግዲህ በሜሪ የመጣው ዳኒ ማለት ግን እንደዛ አይደለም። እየተመካከራችሁ ነው። እያንዳንዱ ነገር ስታደርጉ ፈልጋችሁ ነው። ግን ይሄ ነገር እስከ መቼ ነው የሚቀጥለው? የሆነ እስከ መቼ ነው የሚቀጥለው? በጣም ዛሬ ብዙ comment ኦችን እያየው ነበር። በተለይ ኤፋ ይገደል፣ ኤፋ ይታሰር፣ በቃ ብዙ ነገር እያላችሁ ነበር። ኤፋ እኮ ምንም የሚያጠፋው ነገር የለም። በነገራችን ላይ ኤፋ የወንድሙንና የሩቲን ህይወት ሰላም እንዲፈጥሩ፣ አብሮነታቸው ከድሮ የበለጠ እንዲጠነክር፣ አብርሃምም ከድሮ ስህተቱና ጥፋቱ እንዲታረም፣ ትክክለኛ መንገድ ላይ እንዳልነበረ ከዛ መንገድ ላይ እንዳስቆመው፣ ሄርሜላ አይደለም ለአብርሃም ይቅርና ለራሷ አሁን ላይ የምትጠቅም ሴት እንዳልሆነች እያስረዳው ነበር። ለራሷ የማትጠቅም ማለት አንዳንድ ጊዜ እራሳችሁ ስትወዱ፣ ራሳችሁ ስታከብሩ ነው ለሌሎችም ክብር ሊኖራችሁ የሚገባው። ፍቅር ደግሞ በእንደዚህ መንገድ አይደለም። ገባችሁ አይደለ? እና ራሱን እንዲያዳምጥ፣ በተለይ ደግሞ ቆም ብሎ እያደረገ ያለው ነገር ትክክል እንዳልሆነ በማወቅም ባለማወቅም ቢሆን ማለት ነው። ስለዚህ ይሄ ልጅ ምንም እኮ ያጠፋው ነገር የለም። የእውነት ነው የምላችሁ፣ ምንም ያጠፋው ነገር የለም። እና እውነት ለመናገር እነዚህ ልጆች አሁንም እኮ ሰላም እያገኙ አይደለም። ማለት አሁን ላይ እንግዲህ ለራሳቸው ጊዜ ሰጥተው የራሳቸውን የሆነ time የሚያሳልፉበት፣ በተለይ ከልጃቸው ጋር። ያው አብርሃምና ሩታ እንግዲህ በመካከላቸው በጣም ሰፊ ርቀት የነበረበት ሁኔታ ነበር እና ያ ጊዜ ደግሞ አሁን ወደ አንድ ላይ ወደ አብሮነት ሆኖ እንግዲህ በዚህ ሰዓት ጊዜ ማሳለፍ የነበረባቸው time ላይ ነበረ እና ግን እንደምታዩት በየ time ኡ በየጊዜው አዳዲስ ነገሮች ነው እየተፈጠሩ ያሉት። እና እውነት ለመናገር ይህን ነገር ማስቆም የምትችሉት እናንተ ሁለታችሁ ጥንዶች አብርሃምና ሩታ ናችሁ። ሌላ ሰው ማንም ሊያስቆምላችሁ፣ ማንም ምንም ሊያደርግላችሁ አይችሉም። አንድ ነገር የሆነ እንዴት ነው ካልፈለግነው አይ አንፈልግም no ማለት ሊኖርብን ይገባል። እና ዳኒም ቢሆን የዚህን ያህል ማለት እንደዚህ ቀለበቱ ለምን ወለቀ? ማውለቅም አልነበረብህም። አብርሃም ጤነኛ አይደለህም። የእውነት አንተ ከራስ ጋር ነው ወይ? አብርሃም ጤነኛ ነው ወይ? እኔ በነገራችን ላይ እኮ የእውነት የጤና ጉዳይ እኮ የማይሳስብ ከሆነ ዳኒ ማለት ነው ከአንዴ ሶስት አራት ጊዜ እኮ በጣም የተመቻቸ ሰፊ ጊዜ አግኝታ ነበር ወደ ሕክምና ለመውሰድ፣ ግን አልወሰድኩም። ሩታ ራሱ ችግር የለውም እንውሰደው ብላክ ነበረ፣ ግን አልሆነም አይደለ? በአጋጣሚ እንግዲህ በቀደም የእናንተ ጭቅጭቅ በበዛ ሰዓት faint ሰርቶ እንግዲህ ወደ ሕክምና ከሄደ በኋላ ሕክምና ላይም እንግዲህ ውጤቱ የምርመራ ውጤቱ ናሙናው ሰላም እንደሆነ ግን ደግሞ አብርሃም ላይ የሚታዩ ጭንቀቶች፣ stress ኦች እንዳሉ እንግዲህ ዶክተሯም እየተናገረች ነበርና እንደዚህ አይነት ነገሮች ደግሞ ይሄ ጭንቀት ደግሞ ሰላምን ይፈልጋል። አንዳንዴ ይሄ ከሚያስጨንቃችሁ፣ ውስጣችሁን የሆነ comfort ከማይሰማችሁ ነገር ላይ መራቅ፣ ሰላም ያለበት ጸጥታ ያለበት ቦታ ላይ እንደዚህ ቦታ ላይ ማሳለፍ የለባችሁ። ግን day to day ግን የሚፈጠሩት ነገሮች የባሱ አስጠሊታ የሆኑ ነገሮች ናቸው እና please ሩታ፣ አንቺ በጣም ጠንካራ ጀግና እንስት ነሽ። ይህን ነገር ማስቆምም ሆነ ነገሮችን የሆነ መንገድ ማስያዝ ያለብሽ አንቺ ነሽ። አዎ ቅድምን ብያችኋለሁ፣ ዩቱብ ካለ team የሚሰራ ስራ አይደለም። ግን ደግሞ እናንተ ሁለታችሁ ከሺ በላይ ናችሁ። በተለይ ልዑል ያለ አሁን ላይ ቆንጆ ቆንጆ ቪዲዮችን post ማድረግ ትችላላችሁ፣ መስራት ትችላላችሁ። ግን ያው በእናንተ ዙሪያ ደግሞ በጣም ብዙ መስራት የሚፈልጉ፣ መጠቀም የሚፈልጉ ልጆች አሉ። እነሱ ለመጥቀም ብላችሁ ደግሞ ራሳችሁን መጉዳት የለባችሁም። በተለይ ደግሞ የሩታ ስም በጣም እየገነነ ነው። ሩታ በነገራችን ደሟ መራራ አይነት ሴት ናት። የሆነ ነገር በተፈጠረ ትንሽ ስህተት በተፈጠረ ሰዓት በጣም ነገሮች ይጎሉባታል፣ ይገኑባታል። So ያ ደግሞ አብርሃም ከሚፈጥረው እያንዳንዱ ተጽዕኖ አኳያ ነው። ያው አብርሃም ታውቃላችሁ አንዳንድ ጊዜ በጣም ዝም ማለትን ይወዳል። በደህናውም ጊዜ ነገሮችን በዝምታ የሚፈታ አይነት ሰው ነው። በነገራችን ላይ እኔ ዝም የሚል ሰው በጣም ነው የሚጨንቀኝ በባህሪ ማለት ነው። ለምን እኔ በባህሪ በጣም ተጫዋችና ይሄ ጨዋታ የምትወድ አይነት ሴት ነኝና ይሄ ዝም የሚል ሰው በቃ ይሆናል አይደለ? እኔ ይከብደኛል። ለማንኛውም ሁሉም ሰው እንግዲህ ዝም ስላለ ወይ ደግሞ ተናጋሪ ስላልሆነ መጥፎ ሰው ነው ማለት አይደለም። ታዲያ በዚህ አጋጣሚ እና የኔ ተወዳጆች እንግዲህ ዛሬ ዳኒሻ ሲያሽቃብጥ ነበር። ማሽቃበጡም ደግሞ ምንም የሚያዋጣ ነገር አይደለም። ሜሪም ደግሞ የዚህን ያህል ይሆናል አይደለም። ልክ እንዴት ነው ሰብአዊነት እንደተሰማት አንድ እንስት ማንንም ሰው እዚህ ጋር እንዲጎዳ አልፈልግም። የአብርሃም የጤና ጉዳይ ይቀድማል። ሩታ ሳንቺ እየታየሽ አይደለም ወይ? ምንድን ነው የምታስቢው? ብቻ ብዙ ነገሮችን ሀሳብና ሴት እየሰጠች ነበረ። ያው እንግዲህ በነገራችን ላይ ሩታ የምትፈልገው ነገር ልታዳምጥ ትችላለች። የማትፈልጋቸውን ነገሮች ደግሞ አዳምጣ ትተዋለች ማለት ነው። የኔ ምርጥ ተወዳጅ ቤተሰቦች like እና share፣ subscribe እንዲሁም ሀሳባችሁን comment ላይ አስቀምጡልኝ። ወዳችኋለሁ። Bye bye።